እሺ፣ እንዴት ናችሁ? ዛሬ እንግዲህ የምናየው ስለ የ After Effect plugin ኦች አሉ። እነሱን ነው የምናየው ማሳያችሁ። በጣም በጣም ስራችሁን ቀለል የሚያደርግላችሁ ማለት ነው። ቲክቶክ ላይ ቪዲዮ ሰርቼበታለሁ፣ ገብታችሁ ማየት ትችላላችሁ ባጭሩ። አሁን ግን በደንብ እያሳያችሁ ምን ምን እንደሚሰራና feature ኦችን በአጠቃላይ እነግራችኋለሁ ማለት ነው። ከዛ በፊት ግን ብዙዎቻችሁ እንደምመለከተውና እስካሁን በሰራሁት ቪዲዮ እንዳየሁት በ After Effect ብዙ ጊዜ የሚሰራ ሰው የለም፣ በተለይ እኛ ሀገር፣ እና ከ After Effect ይልቅ በ CapCut ነው ብዙ ሰው የሚሰራው። ነገር ግን እኔ ደግሞ በብዛት የምሰራቸው ቪዲዮዎች After Effect ቪዲዮዎች ናቸው። ምክንያቱም CapCut እና After Effect የማይነጻጸሩ ስለሆኑ ማለት ነው። ያው እርግጥ ነው CapCut ን በስልክ መስራት ይቻላል። After Effect ን ግን በ PC ብቻ እንጂ በስልክ ብቻ መስራት አይቻልም። በ PC ራሱ ያው የሚፈልገው ነገር አለ። እኔ የምሰራበት PC ይሄኛው PC ነው። እዚህ ጋር እንደምታዩት ትንሽ ተለቅ ይላል። 15.6 ኢንች Dell ኮምፒውተር ነው። Dell Latitude 5580 ማለት ነው። ያው ከሌሎቹ አንጻር በትንሽ ብር ነው የተገዛው። በጣም አሪፍ ከሚባሉት አንጻር ማለት ነው። ይሄ PC 16 GB RAM ነው። 256 SSD ያለው። Base speed ኡ፣ የ CPU base speed ኡ በዋናነት የሚፈለገው ይሄ ነው። Base speed ኡ 2.6 gigahertz ነው። የራሱ የ Intel graphics ኡ 8 GB graphics ነው ያለው። ከዛ በተጨማሪ 2 GB Nvidia GPU አለው። እንደዛ አይነት ላፕቶፕ ካላችሁ After Effect መስራት ትችላላችሁ። After Effect እና CapCut በጣም የማይነጻጸሩ ናቸው። በ After Effect ብዙ ነገር መስራት ትችላላችሁ። እሱም በሌላ ጊዜ የ After Effect እና የ CapCut comparison እንሰራላችኋለሁ። ለዛሬው ግን After Effect ላይ ያሉት በጣም የሚጠቅሟችሁ After Effect የምትሰሩ ላላችሁ እና መስራት ላሰባችሁ ቀድማችሁ እንድታዘጋጁ እነዚህን አራት plugin ኦችን ነግራችኋለሁ። ወደ መጀመሪያው ቪዲዮ እንግባ።
እሺ፣ የመጀመሪያው Deep Glow ነው የሚሆነው። Deep Glow ማለት ያው glow ነው። Glow ን በደንብ እንዲጨምርላችሁ የሚያደርግ ነው። After Effect የራሱ glow አለው። እሱን ለ comparison መጀመሪያ እዚህ ጋር አዲስ የሆነ ክብ shape ነገር ጨምሬ ላሳያችሁ። የ Deep Glow ይሄንን ነው። የዚህኛውን ግን ያው እዚህ ጋር መጨመር አለብን። እንግዲህ ሁለቱ ልዩነታቸው ይሄ ነው። የትኛው ለአይን እንደሚስብና በደንብ እንደሚያበራ እንግዲህ በ screen ኡ ላይ እንደምታዩት ነው ማለት ነው። በተለያየ color ሁሉንም ያበራላችኋል ማለት ነው። ወደ ቀጣዩ እንለፍ። ሁለተኛው የሚሆነው FX Console ነው። FX Console ማለት እንትን አይደለም፣ plugin አይደለም። እዚህ ጋር ከዚህ አምጥታችሁ የምትጭኑት ምናምን ነገር አይደለም። እሱ የሚጠቅመን ምንድን ነው? ለምሳሌ የሆነ effect መጨመር ፈልጋችሁ እንበል። ከዚህ ውስጥ አረንጓዴ green screen ለማጥፋት key light ነው የምንጠቀመው። Key light ብላችሁ search በማድረግ እዚህ ጋር መጨመር ነው፣ traditional way ማለት ነው። FX Console ደግሞ የሚያደርገው ምንድን ነው? የፈለጋችሁት ቦታ mouse ኡ ባለበት ግን ይሄኛው መነካት አለበት መጀመሪያ። ከዛ control plus space bar ኡን ስትነኩ የ effect እንትን የ effect ኦችን search ማድረግ የምትችሉበትን ያመጣላችኋል ማለት ነው። ከዛ እዚህ ጋር ለምሳሌ key light ብላችሁ search ስታደርጉ ራሱ ይመጣላችኋል። የቀድሙንም Deep Glow ን ለማምጣት ስትፈልጉ deep ገና D ስትሉት ያመጣላችኋል ማለት ነው። ስለዚህ ለዚህ ይጠቅማችኋል። ገና እዚህ ውስጥ ገብታችሁ፣ እዚህ ውስጥ ከሌለ ደግሞ Windows ውስጥ ገብታችሁ፣ ከዛ effect ውስጥ ገብታችሁ፣ ከዛ ድጋሚ እዚህ ጋር search አድርጋችሁ፣ ከዛ ደግሞ search ወደ ታች ትፈልጋላችሁ እና እንደዛ ከምታደርጉ ይሄ በጣም ቀላል ነው። ሶስተኛው ነገር ደግሞ GeoLayers ነው። ይሄ extension ነው፣ plugin አይባልም በእርግጥ። እሱን ከጫናችሁ በኋላ እዚህ ውስጥ Windows ውስጥ ከዛ extension ስትነኳት GeoLayers ምትል ትመጣላችኋለች። GeoLayers ማለት የተለያዩ map animation ኦችን አይታችኋል። እነዛ ያው አይምሯችሁ ላይ ይመጣላችኋል አይደል? እነዛ በጠቅላላ ለምሳሌ ይሄ ስለ አንድ ሀገር እውነታዎች ምናምን ብሎ ይሰሩበታል map animation፣ እና እዛ ላይ የሚጠቀሙት ሶፍትዌር ይሄንን ነው ማለት ነው። ይሄንን extension ነው የሚጠቀሙት። ያለዚህ extension አይሆንም። ይሄ GeoLayers አንዴ እስኪከፍት ነው የምነግራችሁ፣ ትንሽ ስለሚቆይ ዋይፋይ ይፈልጋል ወይም data ብቻ ኢንተርኔት ይፈልጋል ለመጀመር ማለት ነው። ምክንያቱም download ያደርጋቸዋል እንትኖቹን፣ map ኦቹ በጠቅላላ download የሚደረጉ ናቸው። ከዛ በኋላ እንደዚህ ከከፈተላችሁ በኋላ new project ነው የምትሉት። እነዚህን ተዋቸው ከታች። ከዛ እንደዚህ ያመጣላችኋል ማለት ነው። ይሄ እንደምታዩት map ነው፣ መፈለግ ትችላላችሁ። ኤዥያ አለ፣ ብቻ ሰባቱን continent አለ። ከዛ በኋላ እዚህ ጋር ምንድን ነው የምታደርጉት? Next ነው የምትሉት። ከዛ በኋላ እዚህ ጋር ያስመርጣችኋል። በየትኛው አይነት ካርታ ማድረግ እንደምትፈልጉ ያስመርጣችኋል። ይሄኛው ካርታ አይነት አለ። በዚህኛውም ከፈለጋችሁ በዚህኛው አለ። ከዛ በዚህኛውም ከፈለጋችሁ ደግሞ በዚህኛውም አለ። ብዙ ጊዜ የሚጠቀሙት ይሄንን ነው አይታችሁ ከሆነ። ስለዚህ ይሄንን ከነካን በኋላ apply እንለዋለን። ከዛ create እንለዋለን። ከዛ ይፈጥርልናል ማለት ነው። ከዛ ሲጨርስ ይህን ለምሳሌ ኢትዮጵያን ብቻ ማውጣት ከፈለጋችሁ እዚች ጋር ኢትዮጵያ ብላችሁ search ታደርጋላችሁ። ከዛ ትንሽ ትጠብቋታላችሁ። ከዛ download ትሉታላችሁ። እዚህ ጋር download ያደርግላችኋል፣ select ያደርግላችኋል። ከዛ እዚህ ላይ ለማምጣት draw feature የምትላለች፣ እዛ እሷን ትነኳታላችሁ። እዛ ይስልላችኋል ማለት ነው ኢትዮጵያን፣ አያችሁት። ከዛ አሁን ለምሳሌ እዚህ ጋር ይህንን ነክታችሁ በዚህ ብታደርጉት፣ control ን plus ነክታችሁ ከዛ በ right click፣ በ left click እንደዚህ ብታደርጉት 3D ያደርገዋል ማለት ነው። ስለዚህ በእንደዚህ አይነት መልኩ ነው አኒሜሽኖችን መስራት የምትችሉት ማለት ነው። የ map animation ይሄ በጣም ይጠቅማችኋል ማለት ነው። ወደ ሶስተኛው ነው። ሶስተኛው ማን ነው? አራተኛ ማለት ቦነስ፣ ይህንንም አይተናል። ወደ bonus flow፣ flow እንዴት እንደሆነ ምን እንደሆነ ላሳያችሁ። እቺን ኢትዮጵያ ካርታ ወደ ከዚህኛው ጋር position እንነካና ወደ አንደኛው ሰከንድ ላይ ወደዚህኛው ትሄድ ማለት ከፈለግን እንደዚህ አይነት ነገር ነው የምንሰራው አኒሜሽን ለመስራት ማለት ነው። Play ብትሉት ቀስ ብሎ ነው የሚሄደው አይደል? ከዛ ይሄንን ደግሞ ease ማድረግ ስንፈልግ F9ን እነካለን። ከዛ F9ን ከነካን በኋላ መጀመሪያ አካባቢ ላይ ቀስ፣ ከዛ በኋላ ላይ ፍጥን እንዲል ከፈለግን graph ውስጥ ነክተን እችኛዋን ወደዚህ ስናመጣት ቀስ እያልክ ከዛ እዚህ አካባቢ ፍጥን በል ነው። ስለዚህ play ስንለው ቀስ ይላል፣ ከዛ በኋላ ፍጥን ይላል ማለት ነው። ይህንን ነገር በዚህ ነው የምትሰሩት። ነገር ግን አሁን ይሄ በጣም ብዙ keyframe ሲኖራችሁ አስቸጋሪ ነው የሚሆነው፣ ሰዓታችሁም ይገላል። ስለዚህ ምንድነው የምታደርጉት? ከዛ ወደዚህኛው እንመልሳትና ድጋሚ እዚህ ጋር keyframe ነካና ወደዚህኛው አካባቢ ላይ ወደዚህ ተመለሽ እንበላትና ከዛ ይሄንን select ታደርጉና flow የሚባል አሁንም extension ውስጥ ይገኛል። Flow ን እንነካለን። ሁልጊዜ እዚህ ጋር ማድረግ እንችላለን አንድ ቦታ ላይ። ከዛ በኋላ እዚህ ጋር ያስመርጣችኋል የፈለጋችሁትን አይነት እንቅስቃሴ እንዲሆን። አሁን ለምሳሌ ይሄ quarter የሚለው እሱን ነክታችሁ select ካደረጋችሁ በኋላ keyframe apply ስትሉት ያደርገዋል። መጀመሪያ አካባቢ ላይ ቀስ፣ ከዛ በኋላ ላይ ፍጥን፣ ከዛ ድጋሚ ቀስ። ይህንም በረጅሙ ሲሆን በደንብ ይታያል። ቀስ፣ ፍጥን፣ ቀስ፣ አያቻት ስትንቀሳቀስ ማለት ነው። ቀስ ይላል፣ ከዛ ፍጥን ብሎ ከዛ ድጋሚ ቀስ። ይሄ በጣም smooth ነገር ያደርግላችኋል ማለት ነው። ስለዚህ እንደዚህ አይነት ነገሮችን በዚህ በ flow ነው የምታደርጉት። አንዴ ከጫናችሁት በኋላ extension ውስጥ ታገኙታላችሁ፣ open ትሉታላችሁ። ይህንን አንቀሳቅሳችሁ ደግሞ ውጭ ማድረግ ትችላላችሁ፣ እዚህ ጋር ማድረግ ትችላላችሁ። ከላይ የሚሆን ከፈለጋችሁ ካላችሁ እዚህ ጋር ይሆንላችኋል። በእንደዚህ አይነት መልኩ መስራት ትችላላችሁ ማለት ነው። ይሄ ነው ቦነስ ያለኝ። ከዛ ደግሞ በሚቀጥለው ቪዲዮ ደግሞ CapCut እና After Effect ን comparison ሌላ ቪዲዮ ሰራላችኋለሁ። ምንድን ነው After Effect እና CapCut ያው የማይነጻጸሩ ቢሆኑም ግን ያው ወደ እሱ እንድገቡ በተቻላችሁ አቅም ለማድረግ ንጽጽሩን እናያለን ማለት ነው። በእርግጥ አንዳንድ ጊዜ After Effect ላይ መስራት የምችሏቸውን ከባድ ነገሮች CapCut ላይም በቀላሉ መስራት የምችሉት ነገር አለ። እሱን እሱን በአጠቃላይ እናያለን ማለት ነው። ቻው፣ በሌላ ቪዲዮ እንገናኛለን።